እኔ ጆሲን አሸንፍ የኔን እናት መዘግዘቅ በጣም fair፣ በጣም ማርያምን ካስተሳሰብ የወረደ ሙሺ ትሙት ይኸው በእናቴ ልማል እመቤቴ በጣም የደበረኝ ነገር ነው። ምክንያቱም በዛ ላይ ሴት ናችሁ፣ ነገ እናት ትሆናላችሁ እኮ።
በ game ኡ ምክንያት ሰሞኑ ትንሽ በቃ አላ የሆነ ደስ የማይል ነገር ምናምን እያየሁኝ ነው በጣም።
እና ነገ በእናንተ በልጆቻችሁ የሆነ ነገር እንዳይፈጠር እባካችሁ፣ ሴት ናችሁ፣ እመቤቴ ነገ ልጅ ማይወልድ የለም፣ ገብቶሃል? ታሳድጋላችሁ፣ እናት ትሆናላችሁ። እባካችሁን እናትነት ከባድ ነው።
እና 120 ሺህ subscribe ገብቻለሁ። በነገራችን ላይ ጉዞ ወደ 150K።
ወደ 150።
ሁላችሁም subscribe ማድረጋችሁን አትርሱ። አሜን አሜን እናቴ።
ጤና ይስጥህ፣ እንጀራ ብዙ ይሁን፣ እድሜ ረዝም ይሁን።
አሜን።
ትልቅ ደረጃ ድረስ።
አሜን እናቴ።
ወልደህ ከብደህ ደግሞ ትልቅ ደረጃ ያድረስ።
አሜን እናቴ፣ አመሰግናለሁኝ። መልካም ምሳ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ እሺ እናቴ፣ ሰላም ሁኑ። ሰላም ሰላም
ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አለን። ዛሬ እኔና ጆ አብረን መተናል። የመጣንበትም ዓላማ በጣም ደስ በሚል በሚገርም ታቅዶበት የተሰራ ዓላማ ነው እና ያው የእናንተ የቤተሰቦቻችንም እጅ አለበት። ይሄ ወሳኙ ቦታ የእናንተ ነው። እኛ game ኡን ተጫውተን እንቀጣጣለን ተባብለን ቅጣቱ ደግሞ ጎዳና ላይ ላሉ እህትና ወንድሞቻችን አብሮ ጊዜ ማሳለፍና አሁን ከ10 ሰው በላይ ነበር ያን ወደ 30 አስጠግቶታል። ጆ አመሰግናለሁ። በዚህ አጋጣሚ ያው game ኡንም ቢሸነፍም አሸናፊ ነው። ያው ነው፣ normal ነው። እኔም ብሸነፍ ኖሮ ምክንያቱም ማሳልፈው አለ አይደለ በጣም ብዙ ነገር ከሚያስፈልጋቸው ሰዎች ጋር ስለነበረ ያው ብዙም እንትን የሚሰማኝ ነገር አልነበረ። ምክንያቱም በጎ ዓላማ ላይ ነበር መውለው።
ትክክል።
እና ደስ ይላል በጣም።
በጣም ልክ ብለሃል ብሩኬ። ያው እንደነገርኳችሁ ከዚህ በፊትም ብዬዋለሁ፣ አሁንም ቢሆን ድጋሚ እለዋለሁ። ብሩኬ ማለት በቃ best ወንድሜ ማለት ነው። ከጓደኝነትም በላይ አልፎ ወንድሜ ነውና ከሱ ጋር ይሄን የወዳጅነት game ራሱ ያደረግነው በጣም ደስ ብሎን እንዳጋጣሚ ነው። እንደውም የተነጋገርነው
live ላይ አይቶኝ ናገባ አለኝና እንዳጋጣሚ እንዲህ እንዲህ ለምን አንጫወትም? እንደውም የተቀጣ ሰው ጎዳና ላይ ላሉ ከ10 በላይ ለሚሆኑ ወንድሞቻችን እናበላለን ተባብለን እንደውም አሪፍ ሀሳብ ነው እንግባበታለን።
በቃ ባይዘመን እግዚአብሔርም እንጫወታለን።
ምንም እንደ አዲስ ዝም ብለን ገባን፣ normal ሆነ። ያው ዛሬም የመጣ ነው ለሱ ነው።
አዎ እና ከዛ በመቀጠል ሁላችሁም ያው ምን መሰላችሁ game ሲሆን መሸነፍ ማሸነፍ ያለ ነው እና ደግሞ ይሄ በጣም ደስ የሚል የጽድቅ ስራ ያለውንን ማካፈል ይሄ ደግሞ ኢትዮጵያዊነትንም ስለሚገልጽ እኔና እሱም like የወዳጅነት ጨዋታ የፍቅር ጨዋታ ነበር የተጫወትነው። ያው በ game መሀል መሸነፍ ማሸነፍ እንዳለ ያለ ስለሆነ እኔ ይሄን game ተሸነፍኩኛ፣ ግን አሸናፊ ነኝ። ምክንያቱም የተሸነፍኩበት ዓላማ ምንድን ነው? ለጥሩ ነገር ነው። ብዙ ነገሮች የጎደላቸውን እህቶቻችን ለአንድ ቀንም እንኳን እንደዚህ የሚቀምሱትን ነገር support ማድረግ ቀላል ነገር ነው ብዬ አላስብም። እና እኔ ብሸነፍም እግዚአብሔርን እኔ የአሸናፊነት ስሜት ነው በቃ አይምሮዬ ላይ ያለው ምንም ነገር አልመሰለኝም እኔ ማለት ነው። ግን ከጎኔ የነበራችሁ በሙሉ በዛ ሰዓት በጣም በብዙ ነገር tap tap ማድረግ ቀላል ነገር አይደለም፣ እጅ ያደክማል። እና በብዙ ነገር ከኔ ጋር የነበራችሁ እህት ወንድሞቼ፣ እንዲሁም ደግሞ ስሸነፍ የሆነ ስሜታዊ የሆናችሁ ምናምን ያው በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። በቃ ይሄ normal ነገር ነው። እንደውም ይሄን የወዳጅነት ጨዋታ ማጠናከር መቻል አለብን። ምክንያቱም
እንደዚህ አይነት ነገር አሁን በ game ም ባይሆን እንኳን በሆነ ሰዓት አንዴ ጎዳና ላይ ለወጡ ወንድሞቻችን መድረስ ማሰብ አለብን።
ትክክል።
ያው ማን አላቸው? እኛው ለኛው ነው። የትኛው የውጭ ሀገር ዜጋ መጥቶ ለኛ ያስብልን? እኛው ለኛው ካልተሳሰብን ገብቷቸዋል። በሆነ አጋጣሚ በቻልነው አቅም ልብስም እንኳን ቢሆን ምንም ነገር ይሁን ባገኘነው አጋጣሚ መቀየር አለብን።
ምንም ነገር ይሁን
ገብቷቸዋል። ለእነሱ ይጠቅማቸዋል። እኛ አሁን ልብስ ሞልቶናል እና ተቀምጧል። ለእኛ ምንም ነው እና ማርያምን በጣም ተራ
አሁን ይሄን ለበስክ ነገ ሌላ ቀን
ነገ ትቀይራለህ። በቃ ለእኛ የሆነ ዘንጠ ምናምን የምትኖረው ነገር ነው። ግን ለሌላ ሰው አንተ ይህ ልብስ ቆየብኝ ምናምን አሁን አመስቆ ይደብራል ታውቃለህ። ቆየብኝ ምናምን ብለህ ያስቀመጥከው ልብስ ሌላ ሰው ጋር መዋቢያው ነው።
በጣም እንደ አዲስ በቃ ሌላ ነገር ሌላ ስሜት
የሆነ ደስ እንዲለው ያደርገዋል። እና በቀላሉ በ game ም ብቻ ሳይሆን በአንዳንድ ነገሮች የሆነ አጋጣሚውን ባገኘን ቁጥር እየተጠቀመን ወገኖቻችንን እናግዝ እላለሁኝ።
በጣም በጣም የሚገርም ሀሳብ ነው ብሩኬ። ይሄ የኔም ሀሳብ ነው። እንግዲህ እግዚአብሔር ከፈቀደ በቻልነው መጠን ከሆነ ቀን አንዴ እንደዚሁ support ማድረጋችንን እንቀጥላለን። ፈጣሪ ራሱ እኮ ስጥ ይሰጥሃል ነው የሚለውና ያለንን ነገር እኛም ብቻም አይደለንም፣ የኛ ለእናንተ መልእክት ነው ለብዙዎቻችሁ ማለት ነው። እኛ እንደ ምሳሌ ለመቆጠር ያክል ነው እንጂ እኛ ብዙ ነገር አድርገን አይደለም። ይሄ በጣም ትንሽ ተራ ነገር ነው፣ ግን በቃ ያለውን የሰጠ
ይበሉታል፣ በቃ ነው፣ normal ነው። ገብቷችኋል?
ያለውን የሰጠ በቃ ጥሩ ነገር አለው በሚለው ነውና ከዛ በመቀጠል ግን ያው በ game ኡ ምክንያት ሰሞኑ ትንሽ በቃ አላ የሆነ ደስ የማይል ነገር ምናምን እያየሁኝ ነው በጣም ማለት ነው። ምክንያቱም
በዚህ ጉዳይ እኔ ብዙ ጊዜ ተናግሬያለሁ። እውነት ለምን እንደማይሰሙኝ ምናምን ነው የማይገባኝ እንጂ አሁን እኔና ጆ game ኡን ተጫወትን እና እኔ በቤተሰቦቼ ምክንያትም ምናምን አሸነፍኩ አይደለ? ጆ አሁን ተሸነፈ እንኳን ቢባል ጸብ የሚያስነሳ ነገር አይደለም። በጣም ነው በቃ ያለ ነገር ነው። ይሄንን እኮ አምነህ መቀበል ነው ያለብህ። Game ኡን እንኳን ስንጀምር እኮ እያወራ ነው ነበር እኔ እናንተም ቢሆን። አሁን ብዙ ሰው ደግሞ አሁን እኔ ጆን ሳሸንፈው እኔ እናንተ የምንጣላ ነው የሚመስለው እና አትፎገሩ። እውነት እኛ መሀል ሁሉም እግዚአብሔርን ነው የምላችሁ በ YouTuber ኦች መሀል እንዲጸብ ምናምን ሳንገናኝ ስንቀር ምናምን እንኳን ብዙ ጊዜያችንን አብረን በቪዲዮ ሳንመጣ እንኳን ስታዩን የተጣላ የሚመስላችሁ አላችሁ። እና ተጣልተን አይደለም፣ ሁሉም በየራሱ መንገድ ተፍ ተፍ እያለ ነው ለማደግ ብዙ ነገር እያደረገ ነው። እና ሁላችንም አንድ ላይ ነን።
ሁሌም ቢሆን ከዛ ሰው ጋር አብራችሁ አትቀጥሉ። ምክንያቱም አንደኛ ለራሳችሁ የተሻለ ነገር መፍጠር ይፈልጋል። ገብቷል። አሁን እነ ብሩኬ የራሳቸው ነገር መፍጠር ይፈልጋል። እኔ ራሴ ነገር መፍጠር እፈልጋለሁ። ሌሎቹም ደግሞ የራሳቸው ነገር መፍጠር ሲፈልጉ ጊዜ መሰጣጣቱ ይቆምና ራሳችን ላይ እንትን build ማድረግ እንጀምራለን። ራሳችን
አብረን እኮ ነን እና በምንተጋገዘው ነገር እንተጋገዛለን። እንዲህ ብታረግ እንዲህ ምናምን ሁሌ አለን እኮ፣ ተለያይተን ሁላ እኮ አናውቅም።
ውሏችን by the way አንድ ነው፣
አንድ ሰፈር ነው፣ አንድ ላይ ነን ምናምን። እና ይህንን እንኳን እንዲህ አሁን ይህንን የምንነግራችሁ እውነት audience ለ audience እየጣላ ነው ምናምን፣ ያ ተገቢ አይደለም። እሺ፣ ምክንያቱም እናንተ እንኳን አሁን social media ያገናኛችሁ እህት ወንድሞቻችሁ ትሆናላችሁ እኮ። ማርያምን በጣም ታሪክ መስራት ይቻላል።
እናንተ እኛንም እኮ ያገናኘው social media
social media ነው። አሁን ጆሲን የመሰለው እንደሚያገናኘኝ social media ነው። እና ከሆነ ሰው ጋር ከምትጣሉ አሁን እኔ ጆሲን አሸንፍ የኔን እናት መዘግዘቅ በጣም fair፣ በጣም ማርያምን ካስተሳሰብ የወረደ ሙሺ ትሙት ይኸው በእናቴ ልማል እመቤቴ በጣም የደበረኝ ነገር ነው። ምክንያቱም በዛ ላይ ሴት ናችሁ፣ ነገ እናት ትሆናላችሁ እኮ ማርያምን ነገ እናት ትሆናላችሁ እና በልጃችሁ ያ ነገር ቢደርስስ የሆነ በጣም ይሆናላ እኛ እኔ ቦታ ሆናችሁ ብታዩት በጣም ይደብራል። እመቤቴ እና family ጋር ባትጠጉ በቃ አላ እኔ ካልተመቿችሁ እኮ አልተመቿችሁም። ያው ሁሉም ሰው ወደደኝ ማለት አይቻልም። ጆዬ ማስደሰትም አይቻልም።
ሁሉንም ሰው
ግልጽ እኮ ነው ይሄና እባካችሁን family የምዘቀዝቁ እያየው ነበረ። እነ ጋሽዬንም ሙሽዬንም ብዙ ሰው እየዘቀዘቀ እያየው ነበር። የብዙ የጀማችን እናት ቤተሰብ እየዘቀዘቀ ነበር። እና አሁን ከኔ ጋር case ካለባችሁ አሁን እኔ ማለመቻችሁ ከሆነና ፎቶ መዘቅዘቅ mood ኣችሁ ከሆነ እኔን ዘቅዝቁኝ። እናቴን ግን ለምን ምን አረገች? ምንም ለፍታ ነው ያሳደገችኝ። ለኛ ለሀገራችን ሰላም ነው የምትጸልየው ምናምን ነገር እና ቤተሰብ ጋር ባይደረስ ባይነኝ እኔ እውነት። እና እናስብ፣ የሆነ ነገር ከማድረጋችን በፊት እናስብ። አሁን ጆን ወዳችሁት ማለት ላንተ አስበውልክ መሸነፍ አልነበረብህ ምናምን ብለው የኔና ዘገዘጉ ግን ምን ጥቅም?
ምን ጥቅም አለ? አዎ እዚህ ላይ
ጆ ራሱ በጣም ደብሮት እውነት
እኔ በጣም ይሄን ቪዲዮ መስራት የፈለግኩት ዋና አላማው በቃ በጣም ስለከፋኝ ነው። ምክንያቱም አንድ የምነግራችሁ ነገር ይሄንን ነገር ማለት ነው፣ ይሄን ነገር ስላደረጋችሁ እኔን ወዳችሁኛል ማለት አይደለም። የእውነት ስነግራችሁ ምክንያቱም ማለት ነው እኔ audience የሁሉም ሰው ተመሳሳይ ነው።
ማርያምን አይደለም።
የኔ audience የሱ ናቸው፣ የሱ audience የኔ ናቸው። የምትለያዩት ውስን ሰዎች ልትሆኑ ትችላላችሁ። እና በቃ እንደዛ ስታደርጉ እኔ ከኔ ጋር እናንተ ግንኙነት ያላችሁ አስመስሎ እኔ እንድጠላ ነው እያደረጋችሁኝ ያላችሁት እንጂ ለእኔ ምንም የሚጠቅማችሁ ነገር የለም፣ ለእናንተም ለእኔ የሚጠቅመኝ ነገር የለም። ስሜታዊ ሆናችሁ ያን ነገር ማድረጋችሁ ይልቅ እኔ በሰዎች ላይ ያለኝን ተቀባይነት like የሆነ እንዲወርድ እንድጠላ ምናምን ነው የሚያደርገው። አይ ነው ስሜታዊ ሆናችሁ ሊሆን ይችላል፣ በመሸነፍ የተናዳችሁ ሊሆን ይችላል። ይሄ ግን በቃ ሊያናድዳችሁ አይገባም።
የሚያስደርስ ነገር አይደለም።
በቃ እኮ ጭራሽ ከቤተሰብ እኔ
Game ኡ የሰላም ነው፣ የፍቅር game ነው።
እኔ በጣም እንትን እግዚአብሔርን በጣም ነው የደነገጥኩት። TikTok live ላይ ሲገባ አንዴ ገቡብኝና እንዲህ ምንድነው በአንተ ምክንያት የብሩኬ እናትና እንትን እኮ እየተዘቀዘቁ ነው ሲሉኝ በጣም ነው የደነገጥኩት። እንዴ የኔ እናት ብትሆንስ? እነሱ ምንም አያውቁም እኮ። እኛ እኮ ነን እዚህ idea ማመጣን ምንም አልን ምንም አልን እራሳችንን ወደ እናንተ የምንመጣው። እነሱ የሚያውቁት ነገር የለም። እሱ እንዳለው ለፍተው አሳደጉን፣ እዚህ ያደረሱን። እኛ በቻልነው መጠን ከዚህ በኋላ ሰርተን እነሱን ማሳረፍ ነው።
ለማስደሰት እየሞከርን ነው እኛ ያለ ነው። እና እባካችሁን ከቻላችሁ ይቻላልም። ምክንያቱም ቤተሰብ ጋር ሊደረስ አይገባም።
አረ ይቻላል። ይሄ መደረግ የለበትም ሲጀመር በቃ ጌታ ምስክሬ።
ምንም ምን አረጉ? እናትና አባት ምን አደረጉ እንዴ? በቃ እኔ እንድታዩትና እንድታስቡት ፈልገው ሴት ናችሁ፣ እባካችሁን ማርያምን አትፎገሩ። ፈጣሪ ያያል፣ እውነት ፈጣሪ ያያል። እና ነገ በእናንተ በልጆቻችሁ የሆነ ነገር እንዳይፈጠር እባካችሁን፣ ሴት ናችሁ፣ እመቤቴ ነገ ልጅ ማይወልድ የለም። ገብቶሃል? ታሳድጋላችሁ፣ እናት ትሆናላችሁ። እባካችሁን እናትነት ከባድ ነው እና በእናት አትቀልዱ። በማርያም እንዴ ከአንድ ብዙ ጊዜ ተናግሬያለሁ። በእናት አትቀልዱ። እስቲ ሰው እንሁን በማርያም እንዴ።
አው እና ሁላችሁም አሁንም ቢሆን እያየው ነበረ። እኔንም የዘቀዘቃችሁኝ ችግር የለውም። እኔን የዘቀዘቁኝ ችግር የለም። አንተንም ይዘቅዝቁ እኮ ወደ ቤተሰብ ግን በእግዚአብሔር በቃ እኔ እግዚአብሔርን ከልቤ
ተዘቀዘቀ ምን አለ ምንም happen የሚያደርገው ነገር የለም።
አረ normal ነገር ነው በቃ።
ያ አሁን mood ኣችሁ ከሆነ ምናምን no problem ችግር የለውም። ግን የሆነን ሰው ወዳችሁት የሆነን ሰው ልጠሉ ትችላላችሁ። በግድ ውደዱኝ፣ ሁሉም ሰው ይመቸኝ፣ ማንንም ማስደሰት ጥቂት ሰው በቅርብ ያለ ሰው ያው እኛ እናውቃለን።
አይቻልም።
በጣም ብዙ የሚወደን ሰው አለ። በጣም የምናከብራቸው የሚገርም family አለኝ እኔ፣ ሁላችንም አለን እና በጣም የሚገርም አስተሳሰብ ያለው family ነው ያለን። ግን አንዳንድ ሰው አሁን ከጆዬ ጋር ስጣላ ወደ ሌላ ነገር ይወሰዳችሁታላችሁ። ያ ተገቢ አይደለም። እውነት እኛ አንድ ነን። እሺ
እኛ እንጣላም። አሁን እኔ እኮ ምን መሰላችሁ፣ አሁን
ብንዋደድ ነው የሚሻለን። ማርያምን
ጌታ ነው እና እባካችሁ አሁንም ቢሆን እኛን የዘቀዘቃችሁን ብትሆኑ ምንም ጥቅም የለውም። እኛን ስለዘቀዘቃችሁ የምታተርፉት ነገር የለም። ብሩኬንም እኔንም የዘቀዘቃችሁን ከቻላችሁ ቪዲዮን አጥፉት። ከዛ ውጭ ግን የእኔ ቤተሰቦች አንዳንድ ሰዎች ናቸው። ውስን ሰው፣ በጣም ውስን ሰው ነው። እነዛ ሰዎች ለእኔ አስባችሁ በእኔ ተናዳችሁ ሊሆን ይችላል። አትናደዱ። እኔ ይህንን game የተሸነፍኩት ለጽድቅ ስራ ነው፣ ለበረከት ስራ ነው። በጣም እድለኛ ነኝ በመሸነፌ ራሱ። ምክንያቱም ይሄን እድል አላገኘውም ነበር። ይሄን እድል እኔ ስለተሸነፍኩ ደስ ብሎኛል። በቃ የከፋችሁ ሰዎች ካላችሁ
አሁን አሸናፊ ነኝ አይደለ? እዚህ ቦታ እንኳን የመጣሁትኝ ይሄ ነገር እንዳያመልጠኝ ነው። ገብቷል? ይሄ በረከት እንዳያመልጠኝ።
ትክክል።
ከጎዳና ላሉ እህት ወንድሞቻችን ጋር አብሮ ጊዜ ማሳለፍ የሚገርም ቀን ነው። ማርያምን እና የመጣሁት እንኳን እንደ አሸናፊ እንኳን ባስብ እዚህ ጋር ልመጣ አይገባም ነበር። ገብቷል? ጆ ራሱ ይወጣው ልል ይችል ነበር፣ ግን ደግሞ አይሆንም። ይህንን ጊዜ ከጎን ሆኜ ባግዘው ምንም ቤተሰቦቼም ትኮሩብኛላችሁ እንዲህ ስላደረኩኝ አይደለ?
በጣም እንዴ ያማል
ያው ሰው ሰው መደገፍ ነው ያለብን እና እንደምትኮሩብንም አውቃለሁኝ። ለዛ ነው የመጣሁት እዚህም እና እየተደረገ የነበረው ነገር ልክ አይደለም። ያው family እናት ጋር መድረስ ይከብዳል
እና ሁላችሁም አጥፉት። በእግዚአብሔር ስም በድጋሚ ጠይቃችኋለሁኝ።
ቲክቶክም ላይ text አንድ አይቼ text ልክልሽ ነበር አልመለሽውም እና እህቴ ልቦና ይስጥሽ። እውነት ይከብዳል። ሁላችንም ያለ እናት እንዲሁ ያለ እናት አባት የመጣን ሰው የለም። ገብቶሃል? ሁላችንም አሁን በህይወት ያለልን ቤተሰብ በህይወት ያለለት ሰው እየተሯሯጠ እየለፋ ያለው እነሱን ለማስደሰት ነው። ገብቷል? ለእነሱ እንኳን ምንም ባታረግ ያንተ ስኬት ነው የሚያስደስታቸው ቤተሰቦች። እና ሁላችንም አንድ አላማ ማን ሁሉም ሰው አንድ የሚያደርገው እናትና አባት ነው። የእናትና አባት ፍቅር የትኛውም ሰው ማርያምን በእናቱም በአባቱም የሚደራደር ሰው የለም።
ማንም እንዴ
የትኛውም ሰው የሚባል ሰው የሰው ፍጡር ሰውን በቃ አንድ አይነት አስተሳሰብ ወደ አንድ
ምንም ድሃ ሆነ ምንም ምንም ሆነ
አንድ አይነት አስተሳሰብ ሁሉም ሰው አለው። አንድ አይነት አስተሳሰብ እሱም እናትና አባቱን ይወዳል። ገብቷችኋል? እና ያው እናትና አባታችንን መቼም የኔን እናት የሃይሚን እናትና አባት እየዘቀዘቃችሁ የነበራችሁ እናትና አባታችሁን በስርዓት ትወዳላችሁ። ማይካር ነው እንደ ራሳችሁ እናትና አባት ያቸው እባካችሁን በቃ እውነት ይቅር እስቲ እንደዚህ አይነት ነገር እንዲህ በጣም ይደብራል ጆዬ።
እንደዛ ማሰብ በጣም ብቻ ግን ሁላችሁም አሁን በድጋሚ እናገራለሁኝ የዘቀዘቃችሁትን በሙሉ አጥፉት። ሌላ ብዙ ብዙ ጥሩ ጥሩ ነገሮችን መልቀቅ መስራት ይቻላል። ከዛ ውጭ ግን የኔም ቤተሰቦች የቡራን ቤተሰቦች የሁላችንም ቤተሰቦች ስለተደረገው ነገር በሙሉ ስለነበረው ቆንጆ game ስለነበረን አሪፍ ጊዜ እንደዚህ የበረከት ተካፋይ ስላረጋችሁን በጣም አመሰግናለሁ። ቡራዬም አሸንፍ ያለው ብሎ የማሸነፍ መንፈስ በውስጡ ሳያድር የበረከት ተካፋይ ለመሆን ይኸው ከኔ ጋር አብሮ እዚህ ስለተገኘ በእውነት እጅግ በጣም ነው የማመሰግነው። ወንድሜ ሁሌም አብሮኝ ነው።
አሁንም ቢሆን ከጎኔ ስላለ በጣም አመሰግናለሁ።
በዚህ አጋጣሚ የኔና የሀይሚ audience ኦችም በጣም በጣም አመሰግናለሁ። የዛን ቀን አንድነታችሁን አሳይታችሁኛል። እኔንም ሀይሚንም ምን አይነት ቦታ እንደምትሰጡን አይቻለሁኝ። አንድ ቀን ዝቅ እንድንል አድርጋችሁ አታውቁም እና በጣም በጣም እንወዳችኋለን። ኑሩልን፣ ረጅም ጤናና እድሜን ይስጠልን። እኛ ስንነካባችሁ በቃ የሚደብራችሁ በጣም የሚሰማችሁ ናችሁና ሁሌም በቃ አለ አይደለ በ confidence ነው እናንተ ስላላችሁ የምንንቀሳቀሰው። እውነት የሆነ ነገር ቢፈጠርብን አለን ቤተሰብ እንላለን።
ትክክል።
ገብቶሃል? እና እኔም ሀይሚም በጣም በጣም እንወዳችኋለን። አረስልኝ ብላኝ ነው፣ ሀይሚ ሌላ ቦታ ናት እና ደርሷል።
ደርሷል።
አሁንም እኔ የሚሄድበት ቦታ አለና ሀይሚም ሌላ ቦታ ነች። በጣም በጣም እናመሰግናለን። በእኔም በሀይሚም ስም በጣም እንወዳችኋለን ቤተሰቦች። Thank you።
እሺ፣ እና ውድ ቤተሰቦቻችን እንግዲህ አሁን ወደ በረከቱ ስራ እንሄዳለን። ዛሬ በዓልም ስለሆነ ከዛ በፊት ግን ረስቸው እንኳን አደረሳችሁ አላልናችሁ።
እና እንኳን አደረሳችሁ። እኔ ሁሌ እንዳልኩ ነው በየቪዲዮ
ቤተሰቦቼ እንኳን አደረሳችሁ ለጥምቀት በዓል። በጣም ይቅርታ እንግዲህ ያው ስሜታዊ ሆነን በማዘሩ በምን ስለተመጣብን ስሜታዊ ሆነን ሰላም ሳንላችሁ በደንብ ሰላም ብለናችሁ አልገባንም። እንግዲህ አፉ በሉን።
ሙሽዬን በአካል ብታቋት መድኃኒዓለም እኔ እንደውም ሙሽን ዘቅዘቀሻት የነበረው ልጅ ከቻልሽ አውሪ text ልኬላት ነበር።
አገናኝሻለሁ።
እመቤቴን ከቻልሽ ነይና በአካል ላገናኝሽ። እኔ እግዚአብሔርን እኔ እንጃ በጣም የምትገርም እናት እኮ ናት። ሲጀመር የሁሉም እናት እንደ እናታችን እንዲህ በቃ ማርያምን
ብቻ ምንም ሆነ ምንም ክብር ለእናቶች፣ ለቤተሰብ ክብር ለቤተሰብ።
ለሁሉም እናት፣
እርስ በርስ መናናቅ ሊኖር ይችላል። እርስ በርስ መጠላላል ሊኖር ይችላል።
ቤተሰብ ጋር ግን ማንም አይደርስም።
ከቤተሰብ ጋር ግን ማንም
ህሊና አለን። ገብቶሃል? እኔ አሁን የጆን family ልነካ አልችልም። ከጆ ጋር ችግር ካለብኝ ማርያምን እኔ እናቱን አከብራታለሁ።
ምንም አላደረገችም እሷ እኮ
ማርያምን። እና እባካችሁ ለእናት big በቃ የምር ትልቅ respect እንስጥ ሁላችንም። እና ደግሞ ይህ በረከት ስራ ያው የእናንተም ነው እና እናንተንም ፈጣሪ ይህን ነገር አላችሁበት የእናንተም ስራ ነው እና እናንተም ይህንን ነገር አይቶ የእናንተን ቅንነት የእናንተን ጥሩነት አይቶ ፈጣሪ የልቡና ውስጣችሁ ላይ ያለውን ነገር ሁሉ ያሳካል፣ ከቤተሰባችሁ ጋር በሰላም ያገናኛችሁ።
ትክክል። ይሙላላችሁ፣
እና ቤተሰብ በጣም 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 ነው የምንወዳችሁ እውነት። እና ፈጣሪ ይጠብቃችሁ ሁላችሁንም በያላችሁበት። ያው ማዳም ቤት ያላችሁ ምናምንም በጣም አስቸጋሪ ማዳሞች ምናምን አሉና ከእነሱም ጋር ልቦና ይስጥላችሁ፣ ፈጣሪ ይጠብቃችሁ እውነት። እና በጣም እንወዳችኋለን። በርቱልን። እሺ፣ በምንም ነገር እንዳትሸነፉ። ወደፊት
ወደፊት። ውድ ቤተሰቦቼ እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ ለሁሉም ነገር በጣም በጣም አመሰግናለሁ። 120,000 subscribe ገብቻለሁ። በነገራችን ላይ ጉዞ ወደ 150K።
ወደ 150
ሁላችሁም subscribe ማድረጋችሁን አትርሱ። በተረፈ አሁን እንግዲህ ዛሬ ትንሽ ሰው ወደ ጥምቀት ምናምን ስለሆነ ተሰብስቦ አንድ ላይ ማግኘት አንችልም። ያው ላገኘነው ሰው እንግዲህ ከ10 በላይ ነበር የተባለው ወደ 30 ሰው ከፍ አድርገ ነው ላገኘነው ሁሉ እንግዲህ እየሰጠን የበረከቱ ተካፋይ በጎደለው ይሙላላችሁ ብለናል።
አሜን አሜን።
እኔ በቃ አሁን እንትን እንበልና እናስቋጥራ። እሺ።
እኔ ግን ወፍሬ ያለው መሰለኝ፣ ወገቤ እያመኝ ነው። ቶሎ ቶሎ አረጀሁባችሁ ቤተሰቦች። ወይኔ ወይኔ።
ገና እንደ አንተ ምን ሆነህ ነው? ያው ትንሽ ሰውነት ነው።
ስፖርትማ መስራት አለብኝ እውነት። ግን በጣም
ጀምረን አቁም ነው። ግን መቼ ነው የምንሄደው ግን ስፖርት?
ኧረ እኔ አሁን ጀምራለሁ። ቤተሰብ
ውድ ቤተሰቦቻችን ያው እንግዲህ በዚህ መልኩ አዘጋጅተን ጨርሰናል። እንግዲህ አሁን እንደነገርናችሁ ቅድም ሰብሰብ ብሎ አንድ ላይ ስለማናገኛቸው መንገድ ላይ ላገኘነው ሰው ሁሉ እንግዲህ
እየዞርን እየፈለግን እንሰጣለን።
እዛ እናደርጋለን። ሁላችሁም እስካሁን በትዕግስት እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። አሁንም ቢሆን አልጨረስንም፣ ገና ነን።
ወደ ፍለጋው ልንሄድ ነው።
ወደ ፍለጋችን አብራችሁን ከኛ ጋር ትዞራላችሁ ማለት ነው። ሁላችሁም ተከታተሉ፣ አበረታቱ። ቤተሰቦች subscribe እያደረጋችሁ አበረታቱ።
ያው እንዳልኳችሁ እናንተም ባገኛችሁት አጋጣሚ የሆነ ነገር ለአንድ ለተቸገረ ሰው ማድረግ እንዳትረሱ። እኛም በቻልነው አቅም ባገኘነው አጋጣሚ እናደርጋለን። እንዳትረሱ። እውነት ከፈጣሪ ዘንድ እናገኘዋለን።
ሙሉ ዋናው ደግሞ
ፈጣሪ ይሰጠናል። እውነት እና thank you ለዚህ ቀን እናንተ ናችሁ ያበቃችሁ።
ምክንያት የእውነት ምክንያቱ ነው እንደዚህ እንዳደረግ ስላደረጉኝ እጅግ በጣም አመሰግናለሁ። ይመቻችሁ። አሜን አሜን። እናቴ አሜን አሜን
ጤና ይስጥህ፣ እንጀራ ብዙ ይሁን፣ እድሜ ረዝም ይሁን፣ ትልቅ ደረጃ ድረስ።
አሜን እናቴ።
ወልደህ ከብደህ ደግሞ ትልቅ ደረጃ ያድረስ።
አሜን እናቴ አመሰግናለሁኝ። መልካም ምሳ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ እሺ እናቴ ሰላም ሁኑ።